الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد. በአላህ ስብሓነሁ ወተዓላ ፍቃድ እንተዋወሳለን። አላህ ያገራልን። አላህ ስብሓነሁ ወተዓላ በቁርአኑ ውስጥ መጀመሪያ ካዘዛቸው ትዕዛዞች ወይም የመጀመሪያው ትዕዛዝ ምንድን ነው የሚለውን እናያለን። አላህ ስብሓነሁ ወተዓላ ይህንን ቁርአን አውርዶታል። የሰው ልጆች ሊማሩት፣ የሰው ልጆች ሊረዱት፣ ሊያስተውሉት፣ ሊሰሩበት። አላህ ስብሓነሁ ወተዓላ ሱረት ሳድ ላይ ስለዚህ ሲናገር ምን ይላል? ኪታቡን አንዘልናሁ ኢለይከ ሙባረኩን ሊየደበሩ አያቲሂ ወሊየተዘከረ ኡሉል አልባብ። አላህ ስብሓነሁ ወተዓላ ኪታቡን አለ። አይ ሃዛ ኪታቡን፣ ይህ ኪታብ ነው ይላል ቁርአንን። ይህ ቁርአን ምንድን ነው? ይህ ኪታብ ምንድን ነው? አንዘልናሁ ኢለይክ፣ ወደ አንተ ያወረድነው የሆነ አለ አላህ። ሙባረክ፣ አላህ ስብሓነሁ ወተዓላ በሱ ላይ ብዙ በረካን ያደረገ የሆነ ኪታብ ነው ወደ አንተ ያወረድነው ይላል አላህ ሱብሓነሁ። በረካ ብሎ ማለት ምን ማለት ነው? አንድ ነገር አላህ ስብሓነሁ ወተዓላ በረካ አደረገበት ሲባል ምንድን ነው? በረካ አደረገበት ብሎ ማለት ሁወ ሱቡቱ ኸይር الإلهي في الشيء፣ መጽናቱ። ምን መጽናቱ? ኸይር الإلهي የአላህ ስብሓነሁ ወተዓላ የአምላካችን የፈጣሪያችን መልካም ነገሩ በአንድ ነገር ላይ መጽናቱ፣ ይህ በረካ ይባላል። አላህ ስብሓነሁ ወተዓላ በዚህ ቁርአን ላይ በረካ አድርጓል። የሰው ልጆች ዱንያም ላይ ይሁን አኺራም ላይ ይሁን የሚጠቅማቸውን ነገር አላህ ስብሓነሁ ወተዓላ በኪታቡ አድርጓል። ረሱል ሰለላሁ ዐለይሂ ወሰለም ይህንን አብራርተዋል፣ ገልጸዋል። አላህ ስብሓነሁ ወተዓላ ስለዚህ ሲናገር ምን ይላል? ማ ፈረጥና ፊል ኪታቢ ሚን ሸይ፣ በዚህ ኪታብ ውስጥ በቁርአን ውስጥ አንድም ጠቃሚ የሆነ ነገር ምን አላልንም አልተውንም ይላል። وبهذا الكتاب تحيا نفوس المؤمنين፣ በዚህ ቁርአን ሕያው ይሆናሉ አማንያን፣ ከጨለማ ወደ ብርሃን ይወጣሉ። አላህ ስብሓነሁ ወተዓላ ስለዚህ ሲናገር ምን ይላል? ወከዛሊከ አውሐይና ኢለይከ ሩሐን ሚን አምሪና። ሩህ ህይወት ያለው ነገር አደረገ አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ የሰው ልጆች ሲሞቱ ብቻ ሳይሆን መይት የሚባሉት የአላህን ስብሓነሁ ወተዓላ ዲን ሲተው ምን ይባላል? ሙታን ይባላል። አላህ ስብሓነሁ ወተዓላ ዩኽሪጁል ሐየ ሚነል መይት አለ። ከሞቱት አካላቸው ኖሮ ራሱ ሕያው የሆኑትን ያወጣል። ከከሃዲያን ከሙሽሪኮች አላህን ስብሓነሁ ወተዓላ የሚገዙ ሕያው የሆኑ ለዲኑ የቆሙ የሆኑ ሰዎችን አላህ ስብሓነሁ ወተዓላ አውጥቷል። እንደ ምሳሌ ካየን አቡ ጀህል የረሱል ሰለላሁ ዐለይሂ ወሰለም አጎት የነበረው ዐለይሂ ለዕነቱላህ ረሱልን ሰለላሁ ዐለይሂ ወሰለም አዛ ካደረጉ ሰዎች አንዱ ነው። ነገር ግን ከሱ ስር የወጡት ምን ያክል ናቸው? ረሱል ሰለላሁ ዐለይሂ ወሰለም መላኢካዎች መጡና የቁረይሽ አዛ ሲበረታባቸው ሲጠነክርባቸው መላኢካዎች መጡና ሁለቱን ተራራዎች እናጣብቅባቸው አሉ። ረሱል ሰለላሁ ዐለይሂ ወሰለም ያኔ ምን አሉ? እኔ ከጅላለሁ አን ዩኽሪጀ አላሁ ሚን አስላቢሂም መን ያዕቡዱላህ ወላ ዩሽሪኩ ቢሂ ሸይአ፣ ከነሱ ዘር ከነሱ አላህ ስብሓነሁ ወተዓላ ያወጣል ብዬ ከጅላለሁ። አላህን ስብሓነሁ ወተዓላ በብቸኝነት የሚገዛ በሱ ላይ ምንንም የማያጋራ ነው ረሱል ሰለላሁ ዐለይሂ ወሰለም። ይህ ምንድን ነው? ከሙታኖች ለአላህ ጠላት ከሆኑት ከካዱት አላህ ስብሓነሁ ወተዓላ ህያው የሆኑ አማንያን የሆኑ ለአላህ ዲን የሚቆሙ የሆኑ ሰዎችን እንደሚያወጣ ነው። በዚህ ኪታብ ይህንን ፈድል እናገኛለን። ሌላኛው ከጨለማ ካላዋቂነት ወደ ብርሃን እንወጣለን፣ ወደ እውቀት። አላህ ስብሓነሁ ወተዓላ ስለዚህ ሲናገር ምን ይላል? አላሁ ወልዩ ለዚነ አመኑ ዩኽሪጁሁም ሚነ ዙሉማቲ ኢለ ኑር ወለዚነ ከፈሩ አውሊያኡሁም ጣጉቱ ዩኽሪጁነሁም ሚነ ኑሪ ኢለ ዙሉማት ኡላኢከ አስሓቡ ናሪ ሁም ፊሃ ኻሊዱን። አላህ እኮ አለ ወልዩ ለዚነ አመኑ፣ የነዛ ያመኑት ምንድን ነው? ወልይ ነው፣ ወዳጅ ነው፣ ረጂ ነው። አላህ ስብሓነሁ ወተዓላ ያመኑ ሰዎችን ይረዳቸዋል፣ ያግዛቸዋል፣ ይወዳቸዋል። አላህ ወልዩ ለዚነ አመኑ ዩኽሪጁሁም ሚነ ዙሉማት ኢለ ኑር፣ ከጨለማዎች ወደ ብርሃን ያወጣቸዋል፣ ከሽርክ ወደ ተውሂድ፣ ካለማወቅ ወደ አዋቂነት፣ አላህን ስብሓነሁ ወተዓላ በብቸኝነት ወደ መገዛት ያወጣቸዋል። ወለዚነ ከፈሩ፣ አላህ ስብሓነሁ ወተዓላ አስከተለና ምን አለ? እነዛ የካዱትማ አውሊያኡሁም ጣጉት፣ የነሱ ወልዮቻቸው፣ አጋዦቻቸው፣ ወዳጆቻቸው እነማን ናቸው? አጣጉት፣ ጣዖቶች ናቸው። ከአላህ ውጭ የሚያመልኳቸው አይጠቅሟቸውም፣ በላይ ይጎዷቸው። እነዚህን ወልይ አድርገው ይይዛሉ፣ ወዳጅ አድርገው ይይዛሉ። እሺ ምን ያደርጓቸዋል? ዩኽሪጁነሁም ሚነ ዙሉማት ኢለ ኑር፣ ሚነ ኑር ኢለ ዙሉማት። አላህ ስብሓነሁ ወተዓላ ምን ያደርጋቸዋል? ከብርሃኑ ከአላህ ስብሓነሁ ወተዓላ ዲን ወደ ጨለማ፣ ወደ ሽርክ፣ በአላህ ወደ ማጋራት ያወጣቸዋል አላህ ስብሓነሁ። ስለዚህ ይህ ኪታብ ትልቅ የሆነ ኪታብ ነው። ትልቅ የሆኑ ነገራቶችን ውስጡ ላይ ሰብስቦ ይዟል። ሰው ልጆችን የሚጠቅማቸውን ነገር አልተወም፣ የሚጎዳቸውንም ነገር አልተወም፣ አብራርቶ ቢሆን እንጂ። የሰው ልጆች ሊያውቁት ይችላሉ፣ ላያውቁት ይችላሉ። ዓረፈሁ መን ዓረፈ ወጀሂለሁ መን ጀሂለ፣ ያወቀው ያውቀዋል፣ ያላወቀው አያውቀውም። አላህ ስብሓነሁ ወተዓላ እነዛ የሚያውቁትን ሲናገርና ወማ ያዕቂሉሃ ኢላ አልዓሊሙን፣ እነዚህን ነገራቶች ደግሞ የሚያውቋቸው አዋቂዎች ናቸው እንጂ ከዛ ውጭ አይደለም። አዋቂ ወትልከ አልአምሳሉ ነድሪቡሃ ሊናሲ ወማ ያዕቂሉሃ ኢላ አልዓሊሙን። ቁርአን ውስጥ የዱንያም የአኺራም ኸይር መልካም ነገር እንዳለ የሚያውቀው አላህ ስብሓነሁ ወተዓላ ልቡ ላይ ኢማንን የሰጠው የአላህን ስብሓነሁ ወተዓላ ቁርአን የሚማር የሚያስተነትን ተግባራዊ የሚያደርግ እንጂ ከዛ ውጭ አይደለም። አላህ ስብሓነሁ ወተዓላ ቁርአኑ ላይ መጀመሪያ ሱረት አልፋቲሐ ቢስሚላህ الرحمن الرحيم الحمد لله رب العالمين إلى آخر الآية የመጀመሪያው ምዕራፍ። ከዛ ቀጠለና አላህ ስብሓነሁ ወተዓላ ሱረት አልበቀራ አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين። አላህ ስብሓነሁ ወተዓላ ስለዚህ ኪታብ አወሳ። ይህ ቁርአን ይህ ኪታብ ላ ረይበ ፊህ ሸክ ያሌለበት የሆነው አለ አላህ ስብሓነሁ። ምንድን ነው?
ሁደን ሊልሙተቂን ለነዛ አላህን ስብሓነሁ ወተዓላ ለሚፈሩት ነው አለ። ከዛ አላህን ስብሓነሁ ወተዓላ የሚፈሩ ሰዎች ብሎ ማለት እነማን ናቸው? ቀጥሎ ጠቀሰ። الذين يقيمون الصلاة الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون أولئك على هدى من ربهم وأولئك هم المفلحون ብሎ የአማንያንን አላህን ስብሓነሁ ወተዓላ የሚፈሩ ሰዎችን ባህሪ ገለጸና ከዛ إن الذين كفروا سواء عليهم አለ። ስለ ካዱ ሰዎች ተናገረ። ምን ብሎ? አንተ እኮ ብታስጠነቅቃቸውም ባታስጠነቅቃቸውም እኩል ነው። ስለ አላህ ስብሓነሁ ወተዓላ ሀያልነት፣ ስለ አላህ ስብሓነሁ ወተዓላ የበላይነት፣ ስለ አላህ ስብሓነሁ ወተዓላ ቃል ኪዳን፣ ስለ አላህ ስብሓነሁ ወተዓላ ዛቻ ብትነግራቸውም ብታስጠነቅቃቸውም ያው ነው፣ ባታስጠነቅቃቸውም ያው ነው። ምክንያቱም አያምኑም አለ አላህ ስብሓነሁ። የእነሱን ባህሪ የካህዲያንን ባህሪ በተወሰነ መልኩ ከጠቀሰ በኋላ የሙናፊቆችን ባህሪ ጠቀሰ። ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين يخادعون الله والذين آمنوا وما يخدعون إلا أنفسهم ብሎ ረጅም ስለ ሙናፊቆች አወራ። ከዛ አላህ ስብሓነሁ ወተዓላ ይህንን ከጨረሰ በኋላ የሰው ልጆችን ማዘዝ የሚጠቅማቸውን ነገር መንገር ጀመረ። ምን አለ? ያ አዩሃ الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم አለ አላህ سبحانه وتعالى። እናንተ የሰው ልጆች ሆይ አለ። የመጀመሪያው ትእዛዝ ቁርአን ላይ የምታገኘው ትእዛዝ ይህ ነው። የመጀመሪያው ምዕራፍ ሱረት አልፋቲሃ ነው። ከዛ በመቀጠል ሱረት አልበቀራ ነው። የመጀመሪያው ትእዛዝ ሱረት አልበቀራ ላይ የተጠቀሰው ምንድነው? ይህ ነው። ያ አዩሃ الناس እናንተ የሰው ልጆች ሆይ አለ። الناس የሚለው የሽመሉ አልአምረይን ሁለቱንም ያካትታል። አተቀለይን የሰው ልጆችንና አጋንንቶችን ያካትታል። አላህ Subhanahu Wa Ta'ala ያ አዩሃ الناس እናንተ የሰው ልጆች ሆይ አለ። ብዙ ቦታ ላይ አላህ Subhanahu Wa Ta'ala ይጣራል ያ አዩሃ الناس እያለ። ሱረት ኒሳ ላይ ያ አዩሃ الناس اتقوا ربكم፣ ሱረት ሐጅ ላይ ያ አዩሃ الناس اتقوا ربكم إن زلزلة الساعة شيء عظيم። ሌሎችም ቦታዎች ላይ አላህ Subhanahu Wa Ta'ala እናንተ የሰው ልጆች ሆይ ይላል። የሰው ልጆች ሲባል እንዳልኳችሁም አጋንንት እና የሰው ልጆች ይፈለጉበታል። ወንድ ሴት፣ ሙከለፍ የሆነ በአጠቃላይ ለአቅመ አዳም የደረሰ ብሉግን የደረሰ ሁሉ ያካትታል። ኡዕቡዱ ረበኩም አለ አላህ Subhanahu Wa Ta'ala። ይህንን ጥሪ ካደረገ በኋላ ጌታችሁን ተገዙት። ጌታችሁን ተገዙት ብሎ ማለት ምንድን ነው? አላህ Subhanahu Wa Ta'ala ያዘዛችሁን ነገር ታዘዙ፣ ረሱሉም ሰለላሁ ዐለይሂ ወሰለም ያዘዟችሁን ነገር ታዘዙ። ምክንያቱም ወሰጣ አማካኝ በአላህና በባሪያዎቹ መካከል ያለው ረሱል ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም ይህንን ነገር አድርጉ ብለው ያዛል። ምክንያቱም ማን አዟቸው? አላህ Subhanahu Wa Ta'ala አዟቸው ማለት። እነሱ ያዘዙትን የታዘዘ አላህን Subhanahu Wa Ta'ala ተገዝቷል። እንዲሁም ደግሞ አላህ የከለከለውን ነገር የተከለከለ፣ መልእክተኛው የከለከሉትን ነገር የተከለከለ የሆነ ሰው በእርግጥም ምን አድርጓል? አላህን Subhanahu Wa Ta'ala ተገዝቷል።
አላህ ብሎ ማለት ምንድን ነው? አላህ ብሎ ማለት ዓለሙን በአጠቃላይ ፍጥረት የሆነውን በአጠቃላይ ያለምንም አጋዥ ያለምንም ረጂ የፈጠረው። ወኩሉ ማ ሲወ አላህ ዓለሙን ወአነ ሚን ዋሂዱን ሚን ዛሊከ አልዓለም አለ ረሒመሁላሁ ተዓላ ሙሐመድ ብን አብዱልወሃብ። ከአላህ ውጭ ያሉት ነገራቶች በአጠቃላይ ዓለም ይባላሉ። አይ ምን ይባላሉ? መኽሉቅ ፍጥረት ይባላሉ። ወአና እኔም ዋሂዱን አንደኛው ነኝ፣ ሚን ዛሊከ አልዓለም ከዚህ ከነዛ ፍጥረታቶች አንዱ ነኝ ይላል ሙሐመድ ኢብኑ አብዱልወሃብ ረሒመሁላሁ ተዓላ። ስለዚህ አላህ ብሎ ማለት ዓለሙን በአጠቃላይ ያወቅከውንም ያላወቅከውንም ሰባቱን ሰማያት ሰባቱንም ምድር በእነሱም መካከል ያለው የፈጠረው አላህ Subhanahu Wa Ta'ala ነው። ወለቀድ ኸለቅና السماوات والأرض وما بينهما في ستة أيام وما مسنا من لغوب ይላል አላህ Subhanahu Wa Ta'ala። በእርግጥም ፈጥረናል ሰማያትንም ምድርንም በእነሱም መካከል ያለውን في ستة أيام በስድስት ቀናቶች ይላል አላህ Subhanahu Wa Ta'ala። ያንንም ስንፈጥር ወማ መሰና ሚን ልጉብ ምንም አይነት ድካም አልነካንም ይላል አላህ Subhanahu Wa Ta'ala። ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። አላህ Subhanahu Wa Ta'ala ካለው ኃያልነት የበላይነት አንድን ነገር ከፈለገው እንዲሆን ኩን ሁን ይለዋል። አላህ Subhanahu Wa Ta'ala እንዳለው ይሆናል። ስለዚህ ይህንን ኃያል የሆነው የዓለማቶች ሁሉ የፍጥረታቶች ሁሉ ፈጣሪ የሆነውን ጌታ አላህን Subhanahu Wa Ta'ala ተገዙት ይላል። ያ አዩሃ الناس اتقوا ربكم يا أيها الناس اعبدوا ربكم الذي خلقكم ያንን ጌታችሁን አላህን Subhanahu Wa Ta'ala ተገዙት። ይህ ጌታ ምን ያደረገ? الذي خلقكم እናንተን የፈጠራችሁ የሆነ والذين من قبلكم ከእናንተም በስተፊት የነበሩት አላህ Subhanahu Wa Ta'ala ፈጥሮናል። ከኛም በስተፊት የነበሩትን አላህ Subhanahu Wa Ta'ala ፈጥሯቸው። ያንን ጌታን አላህ Subhanahu Wa Ta'ala ተገዙት ይለናል። ለዓለኩም ተተቁን ጌታችሁን ትፈሩ ዘንድ ይከጀልላችኋል ይላል። ይህንን ነገር ካደረጋችሁ አላህ Subhanahu Wa Ta'ala የሰው ልጆችን ከመፍጠሩ በፊት ብዙ ነገራቶችን ፈጥሯል። ከነዛ አንዱ ምንድነው? ቀለም። ሌሎች ነገራቶችን ፈጥሯል። የሰው ልጆችን ከጊዜ በኋላ ነው የፈጠራቸው። ከዛ በፊት መላእክቶች አሉ፣ ጂኒዎች አሉ። እንደሚታወቀው እነዛን ሁሉ የፈጠራቸው አላህ Subhanahu Wa Ta'ala ብቻና ብቻ ነው። ይህንን አላህን Subhanahu Wa Ta'ala ፍሩታል። ይህ አንደኛው ነው። አላህን የምትፈራበት አላህን Subhanahu Wa Ta'ala የምታመልክበት ምክንያቱ አንዱ ይህ አንተንም ከአንተም በስተፊት አጠቃላይ ፍጥረታቶችን የፈጠረው አላህ Subhanahu Wa Ta'ala ስለሆነ ትገዛዋለህ። الذي جعل لكم الأرض فراشا ያንን ተገዙት። ማንን? ምድርን ያደረገላችሁ የሆነ ምንን? ፊራሻ፣ ፍራሽ ምንጣፍ አደረገልን አላህ Subhanahu Wa Ta'ala። ለምንድን ነው ልናውቀው ይገባል። እሱን ለማምለክ እንዲመቸን ምቹ እንዲሆን አላህ Subhanahu Wa Ta'ala ምድርን እንደዚሁ ባያነጥፍልን ኖሮ ምቹ ባያደርግልን ኖሮ እንቸገር ነበር፣ በጣም እንቸገር ነበር። እሱን ለማምለክ አይገራልንም ነበር፣ እርስ በርስ አንገናኝም ነበር። ትልቁ ዋናው ዓላማ አላህ Subhanahu Wa Ta'ala ምድርን እንደዚህ ያነጠፈልን ለሱ አምልኮት ነው። የምታዩት በየቦታው የምታዩት ተራራ፣ ዋሻ፣ ሸለቆ ይህ አላህ Subhanahu Wa Ta'ala ሕክማ አለው። ከሕክማዎቹ አንዱ አላህ Subhanahu Wa Ta'ala ተራራውን ያቆመው ምድር ለምድር መቆሚያ ምሰሶ አድርጎት ለምድር እንዳትወዛወዝ እንዳትንቀጠቀጥ እንዳትርገበገብ መቆሚያ ነው። ወልጂባለ አውታዳ ይላል አላህ Subhanahu Wa Ta'ala እንጂ ሁሉንም ነገር አላህ Subhanahu Wa Ta'ala ለአምልኮቱ ምቹ አድርጎ ነው የፈጠረው። الذي جعل لكم الأرض فراشا والسماء بناء። አላህ Subhanahu Wa Ta'ala ተገዙት ያደረገላችሁ የሆነው ምን? ሰማይን ያደረገላችሁ የሆነው ምን? ቢናአ ግንባታ የገነባላችሁ የሆነው። ይህች ሰማይ ከኛ በላይ ያለችው አላህ Subhanahu Wa Ta'ala አስውቦ አስጊጦ ለኛ በሚመች መልኩ ከሷ የተለያየ ነገር እንዲመጣልን አድርጎ ነው የፈጠራት። አላህ Subhanahu Wa Ta'ala ሰማይ ላይ ካደረገው ነገር ለኛ ለዒባዳ ከሚመቹ ነገራቶች አንዱ ከዋክብት። አንደኛ አላህ Subhanahu Wa Ta'ala ከዋክብትን አላህ Subhanahu Wa Ta'ala ሰማይ ላይ ያደረገበት ምክንያት አንዱ ዓላማ ምልክት ነው። ነህተዲ ቢሃ ምንመራባት የሆነች ምልክት ናት። ከዋክብቶች አላህ Subhanahu Wa Ta'ala ዝም ብሎ ሰማይ ላይ የፈጠራቸው እንዳይመስለን። ሁለተኛው ዚና አላህ Subhanahu Wa Ta'ala ሰማይን ለማስዋብ ነው የፈጠራቸው፣ እሱን ልንገዛባቸው። ሶስተኛው ሸይጣንን ለማባረር በሸይጣን ሊልካቸው አላህ Subhanahu Wa Ta'ala ነው የፈጠራቸው። አላህ Subhanahu Wa Ta'ala ስለዚህ ሲናገር ተባረከ الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور الذي خلق سبع سماوات طباقا ما ترى في خلق الرحمن من تفاوت። አላህ Subhanahu Wa Ta'ala ሰማያትን ምሳሌ ያደረገባቸው በመካከላቸው አለመሰነጣጠቁ ክፍተት አለመኖሩ ይህ አላህ Subhanahu Wa Ta'ala ለኛ ጥቅም እንዳደረገው ለኛ ጥቅም እንድናገኝ እንዳደረገው አላህን Subhanahu Wa Ta'ala በብቸኝነት ልንገዛው ዓላማ አደረገው። الذي جعل لكم الذي جعل والسماء بناء። እንደገና አላህ Subhanahu Wa Ta'ala ከሰማይ የተለያዩ የሆኑ በረካዎችን ያወርድልናል። ከነዛ አንዱ ምንድነው? አላህ Subhanahu Wa Ta'ala ዝናብን ያወርድልናል። ይህ የሰው ልጆች ሕያው ሊሆኑበት ምክንያት ከሚሆኑ ነገራቶች አንዱ ነው። የሰው ልጆች አላህ Subhanahu Wa Ta'ala የተለያዩ የሆኑ ስሜቶችን ሰጥቷቸዋል። ከነዛ አንዱ መብላት መጠጣት። ለዛ መብላት መጠጣት ለሰው ልጆች የሚያስፈልጋቸው ነገር አንዱ ትልቁ ምንድነው? የምድር ቡቃያ መብቀሉ። የምድር ቡቃያ ደግሞ አይበቅልም በምን እንጂ? በዝናብ እንጂ። አላህ Subhanahu Wa Ta'ala ሌሎችንም በረካቶችን ያወርድልናል። ስለዚህ አላህን Subhanahu Wa Ta'ala ተገዙታል። ሰማይን ግንባታ የገነባላችሁ የሆነ ወአንዘለ ለኩም ሚነ ሰማኢ ማአ አላህን Subhanahu Wa Ta'ala ተገዙት። ያንንም ያወረደላችሁ የሆነ ከሰማይ ምንን ውሃ አላህ Subhanahu Wa Ta'ala ከሰማይ ውሃን ያወርዳል እንዳልኳችሁ። ፈኢዛ አንዘልና ዐለይሃ አልማአ እህተዘት ወረበት ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala ከሰማይ ውሃን ሲያወርድ እህተዘት አይ ተሐረከት፣ ምድር ትንቀሳቀሳለች። ከዛ ያላትን ነገር ወደ ውጭ ታወጣለች። ይህንን ጌታችሁን አላህን Subhanahu Wa Ta'ala ተገዙት ይላል አላህ Subhanahu Wa Ta'ala። ወአንዘለ ለኩም ሚነ ሰማኢ ማአ ፈአኽረጀ ቢሂ ሚነ ሰመራቲ ሪዝቀን ለኩም። አላህ Subhanahu Wa Ta'ala በዛ ምክንያት አወጣ ከፍራፍሬ ከአትክልቶች ለእናንተ ምግብ የሚሆኑ ለመብልነት የሚውሉ ነገራቶችን ያወጣው የሆነውን ጌታችሁን አላህን Subhanahu Wa Ta'ala ተገዙ ይላል አላህ Subhanahu Wa Ta'ala። ወአንዘለ ለኩም ሚነ ሰማኢ ወአንዘለ ለኩም والسماء بناء فأخرج به من الثمرات رزقا لكم ፈላ ተጅዐሉ ሊላሂ አንዳደን ወአንቱም ተዕለሙን። አላህ ስብሓነሁ ወተዓላ መጨረሻ ላይ ምን አለ? ፈላ ተጅዐሉ እንዳታደርጉ፣ ሊላህ ለአላህ ስብሓነሁ ወተዓላ እንዳታደርጉ፣ አንዳደን አይ ሸቢሀን አሽባህን ወአምሳለን ለአላህ ስብሓነሁ ወተዓላ አምሳያ ብጤ እንዳታደርጉ፣ ወአንቱም ተዕለሙን ይህንን ነገር እያወቃችሁ እናንተ ለአላህ ስብሓነሁ ወተዓላ ብጤ አድርጋችሁ አትያዙለት ይላል አላህ ስብሓነሁ ወተዓላ። ዒባዳ ብሎ ማለት ሸይኹል ኢስላም ኢብን ተይሚያ ረሒመሁላሁ ተዓላ ሲናገር ምን ይላል? العبادة اسم جامع لكل ما يحبه الله ويرضاه من الأقوال والأفعال الظاهرة والباطنة። ዒባዳ ብሎ ማለት ምንድን ነው አለ? ሰብሳቢ የሆነ ስም ነው። አላህ ስብሓነሁ ወተዓላ ለሚወዳቸው ለሚፈልጋቸው ነገራቶች በአጠቃላይ ሰብሳቢ የሆነ ስም ነው አለ። ይህ ሰብሳቢ የሆነው ስም ከስራ ሊሆን ይችላል፣ ከተግባር ሊሆን ይችላል፣ ስራ ሊሆን ይችላል፣ ወይንም ደግሞ ከንግግር ሊሆን ይችላል። ይህ ከንግግር ወይም ደግሞ ከተግባር የሆነው ውስጣዊ ሊሆን ይችላል፣ ውጫዊ ሊሆን ይችላል። ዒባዳ ብሎ ማለት ይህ ነው። አላህ ስብሓነሁ ወተዓላ የወደደው ነገር፣ አላህ ስብሓነሁ ወተዓላ የፈለገው ያዘዘው ነገር ዒባዳ ይባላል። አጠቃላይ ነቢያቶች በዚህ ነው የመጡት። አላህ ስብሓነሁ ወተዓላ ሲናገር ወለቀድ በዓትና ፊ ኩል ኡመቲን ረሱለን አን ዕቡዱ ላህ ወጅተኒቡ ጣጉት፣ በእርግጥም ከእናንተ በስተፊት ልከናል ይላል አላህ ስብሓነሁ ወተዓላ። በእያንዳንዱ ህዝብ እኛ ላይ ረሱል ሰለላሁ ዐለይሂ ወሰለም እንደተላኩት አላህ ስብሓነሁ ወተዓላ ልኳል። ፊ ኩል ኡማ በሁሉም ህዝቦች ላይ አላህ ስብሓነሁ ወተዓላ ልኳል። ወደ ምድር ብዙ የሆኑ መልእክተኞች መጥተዋል። ብዙ የሆኑ ነቢያቶች መጥተዋል። በምንድን ነው የመጡት? አን ዕቡዱላህ አላህን ስብሓነሁ ወተዓላ በብቸኝነት ተገዙት በማለት ነው የመጡት። ወጅተኒቡ ጣጉት ጣዖትንም ምን በሉ ራቁ። ሱብሓነላህ አላህ ስብሓነሁ ወተዓላ ሰማይን ከፈጠረ ወይንም አደምን ከጀነት ካወጣው ጊዜ ጀምሮ አላህ ስብሓነሁ ወተዓላ ኑሕን ላከ። ከዛም ሌሎችንም ነብያቶች በምንድን ነው የላካቸው? አላህን ስብሓነሁ ወተዓላ በብቸኝነት ተገዙት፣ ከዛ ውጭ ሌላ አማልክትን አታምልኩ የሚለውን ይዘው ነው የመጡት። ነቢዩም ሰለላሁ ዐለይሂ ወሰለም በዚሁ ነው የመጡት። ቢኢዝኒላሂ ጀለ ወዐላ በአላህ ስብሓነሁ ወተዓላ ፍቃድ ነንዙሩ ዒባዳ ምን አልዒባዳት ከአምልኮቶች ውስጥ አንድ አምልኮት እንይዛለን። እሱም ምንድነው? ፈድሉ ሰላት አልጀማዓ፣ የሰላት አልጀማዓ ያለው ፈድል ትሩፋት። ሰላት አልጀማዓ ከዒባዳዎች አንዱ ትልቁ ኢባዳ ነው። አላህ ስብሓነሁ ወተዓላ ይህንን ዲን የመሰረተው ከአምስት ሩክኖች ነው። አንደኛው ሸሃደቲ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ፣ ሁለተኛው ወኢቃም ሶላ ሰላትን መስገድ። ኢቃም ሶላህ ብሎ ማለት ምን ማለት ነው? ሰላትን ቀጥ አድርጎ ማቆም ማለት ነው። ሰላትን ቀጥ አድርጎ ማቆም ብሎ ማለት ምን ማለት ነው? ሰላትን ቀጥ አድርጎ ማቆም ብሎ ማለት የሰላትን መስፈርቶች ማሟላት፣ የሰላትን ሩክኖች ማምጣት፣ የሰላትን ዋጅባቶች ማምጣት፣ እንዲሁም ሰላት ላይ የሚወደዱ ነገራቶች ማምጣት ነው። ይህንን በአግባቡ መተግበር ሰላትን ማቆም ይባላል። አላህ ስብሓነሁ ወተዓላ ከሰላት ጋር በተያያዘ በእኛ ግድ ካደረገው ነገር አንዱ ይህችን ሰላት ፈርድ የሆነችዋን ሰላት ምን ማድረግ ነው? በጀማዓ መስገድ ነው። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? አፍደሉ ሰላት አልመርእ ፊ በይቲሂ ኢለል መክቱባ። የአንድ ሰው ሰላቱ በላጭ የሚሆነው የሰውየው ሰላት በላጭ የሚሆነው ምንድን ነው? ቤቱ ላይ ሲሰግድ ነው አሉ። ምን ሲቀር? መክቱባ ፈርድ የሆኑ ሲቀሩ፣ አምስቱ ሰላቶች ሲቀሩ አሉ ረሱል ሰለላሁ ዐለይሂ ወሰለም። አምስቱ ሰላቶች ምን መሆን አለባቸው? በጀማዓ መሰገድ አለባቸው። አላህ Subhanahu Wa Ta'ala ግድ አድርጓል። ረሱል ሰለላሁ ዐለይሂ ወሰለም ግድ አድርገዋል። ረሱል ሰለላሁ ዐለይሂ ወሰለም ጂሃድ ላይ እንኳን ሆነው ይህንን ነገር አልተውትም። አላህ Subhanahu Wa Ta'ala ጀማዓን ላለመተው፣ ሰላትን ላለመተው የሰላት አልኸውፍ የሚባል ሰላትን አላህ Subhanahu Wa Ta'ala ደነገገ። ወኢዛ ኩንተ ፊህም ፈአቀምተ ለሁም الصلاة فلتقم طائفة منهم معك وليأخذوا حذرهم وليأخذوا أسلحتهم። አላህ Subhanahu Wa Ta'ala ይህንን አደረገ። የፍርሃት ሰላትን ደነገገላቸው። ሰላት በሰላት ላይ ቸልተኝነት እንዳይፈጠር፣ በሰላት ላይ ዝንጋታ እንዳይፈጠር፣ መዘንጋት እንዳይከሰት። ልብ በሉ፣ አንተ ከጠላት ፊት ለፊት ቆመሃል፣ ሰላት ደረሰ፣ መስገድ ግዴታ። ጠላት ከመጣ የሚያደርገው ነገር የታወቀ ነው። አንገትህን ነው የሚቀላ። በዛ ሁኔታ ላይ ራሱ አላህ Subhanahu Wa Ta'ala ሰላትን ሀይ አትስገዱ ተው ወይም ሌላ ጊዜ ትሰግዳላችሁ አላለም። ረሱልም ሰለላሁ ዐለይሂ ወሰለም ይህንን አላለም። ከዛ አላህ ባዘዛቸው መልኩ ሰላተል ጀማዓን ሰገዱት። ስለዚህ ሰላተል ጀማዓ የተባለው ነገር ትልቅ ዒባዳ ነው። ረሱል ሰለላሁ ዐለይሂ ወሰለም ካስተማሩበት ነገር አንዱ ነው። በል ትልቅ ዛቻ ከዛቱበት አንዱ ነው። ረሱል ሰለላሁ ዐለይሂ ወሰለም ስለ ሰላተል ጀማዓ ሲናገሩ ምን አሉ? إن أعظم الناس أجرا يوم القيامة إن أعظم الناس أجرا في الصلاة أبعدهم إليها ممشى فأبعدهم إليها ممشى። ረሱል ሰለላሁ ዐለይሂ ወሰለም ስለ ሰላት አልጀናዛ ስለ ሰላት አልጀማዓ ሲናገሩ ምን አሉ? ከሰው ልጆች ሰላት ላይ ትልቅ ፈድል ትሩፋት ያላቸው እነዛ ሰላት አልጀማዓን የሚመጡ ከሩቅ አሉ ረሱል ሰለላሁ ዐለይሂ ወሰለም። ከሩቅ ቦታ ተነስተው ሲመጡ ትልቅ የሆነ ፈድል አላቸው። ቅርብ መስጂዱ ቅርብ ሆኖ ከሚሰግዱት ይልቅ ሩቅ የሚመጡት አጅር ትልቅ የሆነ ይሰጣቸዋል አላህ Subhanahu Wa Ta'ala። ሙስሊሞች ይህንን ነገር ሊያውቁት ይገባል። የቤታቸው ርቀት ከመስጂድ መራቁ ሊያዘናጋቸው አይገባም፣ በል ሊጠናከሩ ይገባል። ረሱል ሰለላሁ ዐለይሂ ወሰለም ያኔ መስጂድ ባልበዛበት ጊዜ በኒ ሰሊማ የተባሉ ህዝቦች ወይም ደግሞ ጎሳዎች ነበሩ። እነዛ ከመስጂድ የራቁ ነበሩ። ከዛ ወደ መስጂድ መቅረብ ፈለጉ። መስጂድ አካባቢ ቤት ሰርተው ሊገቡ ፈለጉ። ረሱል ሰለላሁ ዐለይሂ ወሰለም ይህንን ሲሰሙ ዲያሩኩም አሉ፣ አይ ኢልዘሙ ዲያረኩም፣ እናንተ በኒ ሰለማዎች ሆይ መኖሪያ ሰፈራችሁን አጥብቃችሁ ያዙ አሉ። ለምን? ቱክተቡ አሳሩኩም፣ ፋናዎቻችሁ ምን ይደረግላችኋል? ይጻፍላችኋል አሉ ረሱል ሰለላሁ ዐለይሂ ወሰለም። ሌላ ቦታ ላይ ረሱል ሰለላሁ ዐለይሂ ወሰለም ከማ ጃአ من حديث بريدة رضي الله عنه قال قال رسول الله صلى الله عليه وسلم بشر المشائين في الظلم إلى المساجد بالنور التام يوم القيامة። ረሱል ሰለላሁ ዐለይሂ ወሰለም ይላሉ በሽር አበስር እነማንን? አልመሻኢን እነዛ የሚሄዱትን የሚጓዙትን፣ ቢዙለም በጨለማ፣ ወዴት? ኢለል መሳጅድ ወደ መስጂድ፣ ወደ መስጂዶች የሚጓዙትን አበስሯቸው አሉ ረሱል ሰለላሁ ዐለይሂ ወሰለም። ሱብሃንአላህ፣ ከረሱል ሰለላሁ ዐለይሂ ወሰለም ብስራት ቢኑር ታሚ የውመል ቂያማ፣ ለነሱ ያላቸውን ብርሃን የቂያማ ዕለት ሙሉ የሆነ የተሟላ የሆነ ብርሃን አላህ Subhanahu Wa Ta'ala ይሰጣቸዋል አሉ ረሱል ሰለላሁ ዐለይሂ ወሰለም። አንተ ዱንያ ላይ የፈለገ ነገር የፈለገ ያክል ጨለማ ቢከሰት የፈለገ ያክል ጨለማ ቢሆን አንተ ይህንን ጨለማ የምታስወግድበት የተለያዩ የሆኑ ዘዴዎች አሉ፣ ሰዎች ዘንድ የታወቀ ይሆን። ያንን ተጋፍተህ መምጣትህ ያንን ችለህ ያንን አድርገህ መምጣትህ አላህ Subhanahu Wa Ta'ala ትልቅ የሆነ ፈድል ይሰጥሃል። የሰው ልጆች ብርሃን በሚያጡበት ቀን አላህ Subhanahu Wa Ta'ala ለአንተ ምን ያደርገዋል? ብርሃን ያደርገዋል። አላህ Subhanahu Wa Ta'ala ስለ ሙናፊቆች ሲናገር ሱረት አልሐዲድ ላይ يوم يقول المنافقون والمنافقات للذين آمنوا انظرونا نقتبس من نوركم قيل ارجعوا وراءكم فالتمسوا نورا فضرب بينهم بسور له باب باطنه فيه الرحمة وظاهره من قبله العذاب። سبحان الله። አላህ Subhanahu Wa Ta'ala የሰው ልጆችን ሁኔታ ሲጠቅስ እነዛ ዱንያ ላይ አምነናል ብለው የሚያስመስሉትን ሳያምኑ አላህንና መላእክተኛውን ሙኻዳዓ ለማድረግ የፈለጉ የሰው ልጆችንም ለማታለል የፈለጉ ሰዎችን የሙናፊቃንን ባህሪ ሲገልጽልን ስለነሱ ሁኔታ ሲነግረን ምን አለ? የውመ የቁሉ المنافقون والمنافقات ያንን ቀን የውም አለው ቀን ምን አይነት ቀን? የቅያማ ቀን። የቁሉ المنافقون والمنافقات ይላሉ። እነማን? እነዛ ሙናፊቆች ወንድ ሙናፊቆችና ሴት ሙናፊቆች ይላሉ። ሊለዚነ አመኑ ለነዛ ላመኑት ልብ በሉ፣ በአላህ አምነው መልካም ስራ የሰሩ የአላህን ቤት አጥብቀው የያዙ የሆኑ ሰዎችን ይለዋቸዋል። انظرونا نقتبس من نوركم أي انتظرونا፣ እስቲ ትንሽ ጠብቁን ከናንተ ብርሃን እንውሰድ። ሱብሃንአላህ። ከዚህ የምንረዳው ምንድነው? በአላህ አምኖ መልካም ስራ የሰራ አላህ ያዘዘውን የታዘዘ ረሱል ሰለላሁ ዐለይሂ ወሰለም ያዘዙትን የታዘዘ የሆነ ሰው አላህ Subhanahu Wa Ta'ala ሲራጥ ላይ ብርሃን ይሰጠዋል። በጭንቁ ላይ ብርሃን ይሰጠዋል። ከዛ ለነዛ ብርሃን እንዳላቸው ሲያዩ እነዚህ ሙናፊቆች ይመጡና እስቲ ጠብቁን ከናንተ ብርሃን እንውሰድ፣ ነቅተቢስ ሚን ኑሪኩም፣ ትንሽ ጨረፍታ እንኳን እንውሰድ። አላህ Subhanahu Wa Ta'ala ስለ ሁኔታው ይነግረናል። ቂለ እርጂዑ ወራአኩም፣ ቂለ ተባሉ፣ እርጂዑ ተመለሱ፣ ወራአኩም ወደ ኋላችሁ እስቲ ተመለሱ። ፈልተሚሱ ኑራ ምንን ፈልጉ? ኑርን ብርሃንን ፈልጉ። አምልጧቸዋል። ዱንያ ላይ ነበር ይህንን ብርሃን ማግኘት የሚችሉት። አላህ Subhanahu Wa Ta'ala አስከተለና ወደ ኋላ ሲዞሩ ሙእሚኖች ልክ ሲያልፉ ሲራጥን ሲያልፉ በእነሱ ላይ ወዱሪበ በይነሁም በመሃላቸው ይመታል ባብ በሩ ቢሱሪን ለሁ ወዱሪበ በይነሁም ቢሱሪን ለሁ ባቡን ባጢኑሁ ፊህ الرحمة وظاهره من قبله العذاب። ያ የገቡበት አማንያን የገቡበት ከውስጥ በኩል ምንድነው? ረሕመ እዝነት ነው። ከውጭ በኩል ግን ሲያዩት ያስፈራቸዋል። አዛብ ቅጣት ይመስላቸውና ይመለሳሉ። ለምንድን ነው? ሙናፊቆች ነበሩ። በአላህ Subhanahu Wa Ta'ala ያላመኑ ነበሩ፣ አስመሳዮች ነበሩ። ዱንያ ላይ ብርሃንን አልያዙም። ለአላህ ብለው አለፉ፣ ጨለማን አልተዋጉም። ስለዚህ ምንድነው ማድረግ ያለብን? ዱንያ ላይ ነው ይህንን ብርሃን መያዝ የምንችለው። ወደ ኋላ ተመለሱ ተባሉ። ወደ ዱንያ አይ እንዴት ይመለሳሉ? የለም፣ ብርሃን ዱንያ ላይ አልያዙም። አኺራ ላይ ደግሞ አይገኝም። አልየውማ ዐመል ቢላ ሒሳብ ወገደን ማለት ሒሳቡን ቢላ ዐመል። ዛሬ ዱንያ ላይ ምንድነው? ስራ ነው።
የሚተሳሰብህ አካል የለም። ኢላ ኢዛ ሐሰብተ ነፍሰክ፣ ራስህን ከተሳሰብክ፣ ምን አደረግኩኝ ምን ሰራሁኝ ብለህ ከተሳሰብክ እንጂ ማን ምን ሰራህ ብሎ የሚመዘግብ የሚቆጣጠርህ የለም። ይህንን ሰርተሃል፣ ይህንን አጥፍተሃል፣ ይህንን ተውበት አድርግ ብሎ የሚልህ የለም። አኺራ ላይ ግን የተመዘገበው ብቻ ነው የሚቀርበው። ከዛ ያንን አይቶ ነው አላህ Subhanahu Wa Ta'ala የሚፈርደው። ስራ የለም፣ ቆመህ ነው የምትጠብቀው። የውመ የቁሙ الناس ለረቢል ዓለሚን፣ የሰው ልጆች ለዓለማቱ ጌታ የሚቆሙበት ቀን ነው እንጂ ስራ የሚሰሩበት ቀን አይደለም። ስለዚህ ሰላቱል ጀማዓ በተለይ በሌሊቱ ጊዜ ማታና ጠዋት መስገድ ረሱል ሰለላሁ ዐለይሂ ወሰለም በዚህ በትልቅ የሆነ ብስራት ያበስሩናል። በሽር المشائين في الظلم إلى المساجد بالنور التام يوم القيامة ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ኑር ማግኘት ትፈልጋለህ? የአላህን Subhanahu Wa Ta'ala ብርሃን ማግኘት ትፈልጋለህ? የሰው ልጆች የጨለመባቸው ቀን ተጓዝ ወደ መስጂዶች ቀን ተለሊት። ባረከላሁ ፊኩም። ረሱል ሰለላሁ ዐለይሂ ወሰለም ስለ ሰላት الጀማዓ ፈድል ትሩፋት ሲናገሩ ምን አሉ? አላ አዱልኩም على ما يمحو الله به الخطايا ويرفع به الدرجات قالوا بلى يا رسول الله. قال إسباغ الوضوء على المكاره وكثرة الخطى إلى المساجد وانتظار الصلاة بعد الصلاة فذلكم الرباط فذلكم الرباط رواه مسلم عن أبي هريرة. ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አላ አዱልኩም አዋጅን ስሙ ላመላክታችሁ ወይ አሉ። አላህ Subhanahu Wa Ta'ala ወንጀልን የሚያብስበትን ነገር ላመላክታችሁ፣ ደረጃንም ከፍ የሚያደርግበትን ነገር ላመላክታችሁ አሉ ረሱል። ቃሉ በላ፣ አዎ እንፈልጋለን፣ እኛ ወንጀላችን እንዲታበስ እንፈልጋለን፣ እንዲሁም ደግሞ ደረጃችን ከፍ እንዲል እንፈልጋለን አሉ ሰሃባዎች ረዲየላሁ ዐንሁም አጅመዒን። ቃለ ረሱል ሰለላሁ ዐለይሂ ወሰለም ኢስባጉል ውዱኢ ዐለል መካሪህ፣ አንድ ወንጀልህ የሚታበስበት ነገር ምንድነው? ውዱእህን በስነ ስርዓት ማድረግ፣ አካል ሰውነትህን የውዱእ አካልን ማዳረስ በተጠላ ሰዓት። ውሃው ቅዝቃዜ አለው፣ አየሩ በጣም ቀዝቃዛ ነው፣ ብርድ ነው። በዛን ጊዜ አንተ ተነስተህ ውዱእ ማድረግ ሰላትን ሰግዳለሁ ብለህ ማለትህ ይህ ወንጀልህ የሚታበስበትና ደረጃህ የሚጨምርበት ነገር ነው። አንድ ሁለት ወከስረቱል ኹጣ ኢለል መሳጅድ፣ ኹጣ እርምጃን ማብዛት ወደ መስጂዶች። በዚህ አላህ Subhanahu Wa Ta'ala ወንጀልህን ያብስልሃል፣ አንድ ደረጃህን ከፍ ያደርግልሃል። ሁለት وانتظار الصلاة بعد الصلاة فذلكم الرباط فذلكم الرباط ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሻሂዳችን ምንድነው? ወከስረቱል ኹጣ ኢለል መሳጅድ፣ ወደ መስጂዶች እንቅስቃሴ ማብዛት፣ መጓዝ፣ መሄድ ይህ ትልቅ የሆነ ፈድል ትሩፋት አለው። ሱብሃንአላህ። ረሱል ሰለላሁ ዐለይሂ ወሰለም ሌላ ስለ ሰላት አልጀማዓ ፈድል ሲናገሩ ምን አሉ? صلاة الرجل في جماعة تضاعف على صلاته في بيته وفي سوقه 25 درجة و20 درجة ضعفا، وذلك أنه إذا توضأ فأحسن الوضوء ثم خرج إلى المسجد لا يخرجه إلا الصلاة لم يخطو خطوة إلا رفعت له بها درجة وحط عنه بها خطيئة، فإذا صلى لم يتزل الملائكة تصلي عليه ما دام في مصلاه ما لم يحدث تقول اللهم صل عليه اللهم ارحمه ولا يزال في صلاة ما انتظر الصلاة. سبحان الله. صلاة الجماعة አጥብቀህ ሙዳወማ በማድረግህ አንድ የምታገኘው ትልቁ ፈድል የመላኢካዎች የነዛ ትልልቅ ፍጥረታቶች ምህረትን ይጠይቁልሃል። አላህ Subhanahu Wa Ta'ala اللهم اغفر له اللهم ارحمه ብለው ይጠይቁልሃል። ጌታችን ሆይ አላህ ሆይ اغفر له ይቅር በለው ማረው፣ ወርሐምህ እዘንለት ይላሉ። ማን ነው የሚለው? እገሌ እገሌ አይደለም፣ መላኢካዎች ናቸው። እነዛ አላህ ስብሓነሁ ወተዓላ እሱን ብቻ ሊያመልኩ የፈጠራቸው የሆኑ ምንም አይነት ሌላ ነገር ያሌለባቸው የሆኑ አላህ ስብሓነሁ ወተዓላ ምን አለ? ላ ያዕሱነ አላህ ማ አመረሁም፣ አላህ ያዘዛቸውን ነገር የማያምፁ የሆኑ ወየፍዓሉነ ማ ዩእመሩን፣ አላህም ያዘዛቸውን ነገር የሚተገብሩ የሆኑት ትልልቅ የሆኑ መላኢካዎች እስትግፋር ያደርጋሉ። እነዛ ኪራመል ካቲቢን በል ዒባዱን ሙክረሙን የሚለው አላህ ስብሓነሁ ወተዓላ ስለ መላኢካዎች ምን አለ? በል እንደውም አለ ዒባዱን ሙክረሙን የተከበሩ የሆኑ የላቁ የሆኑ ባሪያዎች ናቸው ይላል አላህ ስብሓነሁ ወተዓላ። ስለማን ሲናገር? ስለ መላኢካዎች። እነዛ ሙሽሪኮች ያሉትን ነገር ከጠቀሰ በኋላ የአላህ ሴት ልጆች ናቸው ብሎ ካለ በኋላ ብለው ካሉ በኋላ ያንን ካወሳ በኋላ አላህ ስብሓነሁ ወተዓላ በእነሱ ላይ መልስ ሲሰጥ ምን አለ? ኢባዱ ሙክረሙን የተከበሩ የሆኑ ባሪያዎች ናቸው ይላል አላህ ስብሓነሁ። እነሱ ላንተ ምህረትን ይጠይቁልሃል። ምን በማድረግ? ሶላተል ጀማዓን እስከሰገድክ መስጂድ ላይ ቁጭ እስካልክ ድረስ። ይህ ትልቅ ፈድል አይደለም? ባላ ትልቅ ፈድል ነው። ረሱል ሰለላሁ ዐለይሂ ወሰለም ሌላ ሐዲሳቸው ላይ በተለይ ሰላት ሱብሕን በተመለከተ ሲናገሩ ምን አሉ? መን ሰለ العشاء في جماعة فكأنما قام نصف الليل ومن صلى الصبح في جماعة فكأنما قام الليل كله። ሰላት ዒሻን በጀማዓ ከሙስሊሞች ጋር መስጂድ ላይ የሰገደ የሆነ ሰው አሉ ልክ ሌይሉን ግማሽ እንደቆመ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ወመን ሰላ ሰላት ሱብሕ የፈጅርን ሰላት ደግሞ የሰገደ የሆነ ሰው አሉ ፊ ጀማዓ ከሙስሊሞች ጋር በመስጂድ በጀማዓ የሰገደ የሆነ ከሆነ ፈከአነማ ቃመ الليل ኩለህ ልክ እንደማን አጅርም እንዳለው ሌሊቱን ሙሉ እንደቆሙ ሰዎች አሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ ትልቅ ፈድል አይደለም? ትልቅ ፈድል ነው። ረሱል ሰለላሁ ዐለይሂ ወሰለም ስለ ሰላት አልፈጅር ወሀከዛ ሰላት አልዒሻ ሲናገሩ ለወለው ያዕለሙነ ቢያውቁ ነው አሉ ፊል ዐተማ ወሱብሕ ለአተውሁማ ወለው ሐብወን ምን ያክል ፈድል ትሩፋት እንዳላቸው ቢያውቁ ኖሮ አሉ ሰላት الليل ሰላት العشاء እና ሰላት الفجر ምን ያክል ትሩፋት እንዳላቸው ቢያውቁ ኖሮ ሙስሊሞች ለአተውሁማ ይመጧቸው ነበረ ሐብወን ወለው ሐብወን በዳዴው እንኳን እያሉ ይመጡ ነበር አሉ ረሱል ሰለላሁ ዐለይሂ ወሰለም። ይህ ትልቅ የሆነ ፈድል ነው። ትልቅ የሆነ ትሩፋት ነው። አላህ ስብሓነሁ ወተዓላ ለዚህች ሰላት ትልቅ የሆነ ፈድል ሰጥቶታል። በተለይ በተለይ ደግሞ ለሁለቱ ሰላቶች አላህ ስብሓነሁ ወተዓላ ሲናገር ምን ይላል? ሓፊዙ ዐለ ሰለዋቲ ወሰላት አልውስጣ ወቁሙ ሊላሂ ቃኒቲን። ሓፊዙ አለ ተጠባበቁ፣ በስነ ስርዓት ስገዱ፣ ጊዜውን ጠብቃችሁ ሁሉ ነገሩን አርካኑን፣ መስፈርቱን፣ ሙስተሐባቶችን፣ ዋጅባቶችን ጠብቃችሁ ስገዱ ይላል አላህ Subhanahu Wa Ta'ala። ሙሐፈዛ ብሎ ማለት ይሄ ነው። አለ ሰለዋት ሰላቶችን አምስቱንም ሰላት በስነ ስርዓት አላህ ባዘዛችሁ መልኩ ተጠባብቃችሁ ስገዱ ይላል። ወሰላት الوسطى ሰላት الوسطى ነው ሰላት الዓስርንም ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala ለዚህ ሰላት ትልቅ የሆነ ፈድል ሰጥቶታል። ትልቅ የሆነ ትሩፋት ሰጥቶታል። አላህ ባዘዘን መልኩ መስገድ መቻል አለብን። ረሱል ሰለላሁ ዐለይሂ ወሰለም ስለ ሰላት ትልቅነት፣ ስለ አሰላት አሳሳቢነት ሲናገሩ አወሉ ማ ዩሓሰቡ ዐለይሂ ልዓብዱ የውመል ቂያማ፣ የሰው ልጆች መጀመሪያ በአላህና በእነሱ መካከል፣ በአላህና በባሪያዎቹ መካከል መጀመሪያ የሚተሳሰበው አላህ Subhanahu Wa Ta'ala ሰላትን ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። በሰው ልጆች መካከል ደግሞ ያለው ምንድነው? ደም። በፍጥረታቶቹ መካከል ደምን ነው መጀመሪያ አላህ Subhanahu Wa Ta'ala የሚተሳሰበው። ሰል ሀዛ ቢመ ቀተለኒ ይህ ነው። ነገር ግን በሱና በባሪያው መካከል መጀመሪያ የሚተሳሰበው ሰላትን ነው። ረሱል ሰለላሁ ዐለይሂ ወሰለም አስከተሉና ምን አሉ? ፈኢን ሰለሐት አሉ፣ ሰላቷ ከተስተካከለች ሰለሐ ሳኢር አልአዕማል፣ የተቀሩት ሌላዎቹ ስራዎች በአጠቃላይ ይስተካከላሉ አሉ። ፈኢን ፈሰደት ከተበላሸችስ ሌሎችም የተቀሩት ነገራቶች በአጠቃላይ ምን ይላል? ይበላሻል አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ እኛ ሙሐፈዛ ማድረግ አለብን። ሰላታችን በስነ ስርዓት መስገድ አለብን። ሰላትን ከማቆም ሰላትን ከመስገድ አንዱ ወይም ደግሞ ከሰላት አንዱ ከሚገባው ነገር ምንድነው? መስጂድ ላይ ከሙስሊሞች ጋር ጀማዓ መስገድ ነው። ወኢላ ከነዛ ሙናፊቆች እንሆናለን። አስቀሉ الصلاة على المنافقين صلاة العشاء وصلاة الفجر። እነዛ ሙናፊቆችን ይበልጥ የሚከብዳቸው ሰላት ቢኖር ዒሻና ፈጅር ነው። ፈጅርን ጀማዓ አይሰግዱም፣ ለሰዎች ለማስመሰል ነው ቢመጡ ማለት ነው። وإذا قاموا إلى الصلاة قاموا كسالى يراءون الناس ولا يذكرون الله إلا قليلا። ስለዚህ በእነዛ ሙናፊቆች መመሳሰል የለብንም። ሰላታችን አምስት ወቅት ሰላት ከሙስሊሞች ጋር መተን መስገድ አለብን። ሐይ ዐለ ሰላህ ሐይ ዐለ الفلاح ሲባል ወደ መስጂድ መሽቀዳደም መቻል አለብን። ወጀዛኩም ላሁ ኸይረን ወባረከ ፊኩም ወኢላ ሁና ሱብሓነከ አላሁመ ቢሐምዲከ ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ማሻአላህ በጣም ደስ ይላል። ጀዛኩሙላሁ ኸይረን፣ አላህ ኸይር የሆነ ጀዛ ይክፈላቸው። ላደረጉልን ለሆነ ነሲሃ ምክር ማለት ነው። በዚህ ባደረጉልን በሆነው ምክር መጠቀም መቻል አለብን። በሰማነው ነገር ተጠቃሚ አላደርገን መጠቀምም አለብን። ማታ ስለ ዕልም በዕልም ዙሪያ መከሩን፣ ነሲሃ ያደረጉልን ሰፊ የሆነ በቻለው ያህል አስጠቀመን ማለት ነው። እኛ ግን መጠቀም መቻል አለብን። በጠዋቱ ደርሳችን ስለ ቁርአን።